المظلوم فإنه ليس بينها وبين الله حجاب.
የሚያጠምድ ምስኪን ሰው አሳ ይዞ አጥምዶ ያገኛትን ነገር የዕለት ጉርሱን ለልጆቹና ለቤተሰቦቹ ይዞ ይሄዳል። ይህ ሰው አንድ ወቅት አሳ ይዞ አጥምዶ ይዞ ሊሄድ ሲል በወቅቱ የነበረው ስልጣን የያዘው ሰው አንዱ ጠባቂ ወታደር ጉልበተኛ ነኝ የሚል በጊዜው አሳውን ስጠኝ ይለዋል። እኔ ምን እሰጥሃለሁ? በጣም ያምራል፣ አሳው ትልቅ ነው። ይሄ አሳ የልጆቼ የዕለት ጉርስ ነው። እች ናት ያለችኝ፣ የማበላቸው የለኝም፣ ለምን እሰጥሃለሁ ይለዋል። ትሰጠኛለህ? አልሰጥህም። ይዘን የማትሰጠኝ ከሆነ በጉልበት የምፈልገውን አደርጋለሁ ብሎ የጊዜው ሰው ነው። እንግዲህ በየጊዜው እንደምናያቸው በየዘመኑ እንደሚፈጠሩት ጊዜ ሲያገኙ በደልን የነሱ የትልቅነት ማሳያ አድርገው የሚያስቡ በየትኛውም ጊዜ ያሉ አካላቶች ነጥቆት ወሰደው። ሱብሓነላህ፣ የአላህ ስብሓነ ወተዓላ ስራ ከሰውየው ከአሳ አጥማጅ ውስጥ ነጥቆት አሳውን ይዞ እየሄደ አሳው ሩሁ አልወጣም። ተንቀሳቅሶ እጁን ይችን ጣቱን ነከሰውና almost እንደ መቁረጥ አደረገው እና በጣም እቤቱ ገባ። በጣም ሊቋቋመው የማይችል ህመም መጣበት። በወቅቱ አለ የሚባል ሐኪም ጋር ሄደ፣ ጠቢብ ጋር። ጠቢቡ ጋር ሄዶ ሲያሳየው almost ወደ ካንሰር ይሄዳል። ይሄ ነገር በጣም ከባድ ነው። ሰውነትን ሁሉ ሊያዳርሰው ስለሚችል ቶሎ ብሎ ጣት ይቆረጣል ነው፣ ካልሆነ እጅ ይቆረጣል። መርሃባ ቆረጡት አለ። ጣቱ ተቆረጠ። በጣቱ አልቆምም። ትንሽ ቆይቶ ደግሞ እየጠነከረ መጣ። አሁንም ነገሩ እየረዘመ ሄዷል። ሄዶ ሐኪሙ ሲያየው እጅ መቆረጥ አለበት አለው። እጁ ተቆረጠ። እያለ እያለ ሁለቱ እጁንም አጥንቱ ድረስ ገብቶ ሁለቱም እጁ እስከ ዶክተሩ መጨረሻ ላይ እየተቆረጠ እየተቆረጠ ሰውየው ሲሄድ ምንድነው አንተ ሰው ቂሷህ ምንድነው ጉዳይ ምንድነው ነገር አለው። እንግዲህ አላህን የሚፈራ ሰው አጋጥሞ ነው። ምንድነው የሆንከው? ምንድነው የተፈጠረው አለው። እንደዚህ እንደዚህ አድርጌ ከአንድ አሳ አጥማጅ ምስኪን ሰውዬ አሳ ነጥቄው ነበር። አሳው ነከሰኝ፣ እንዲህ ነው ይሄ ነው። ለምን ይሄ መጀመሪያ አልነገርከኝም? መጀመሪያውን ሂደህ ይሄን አሳ አጥማጅ አውፍታ ጠይቀህ በነበር ጣት የማይቆረጥ ነበር አለው። አሁንም ህይወትህ በዚህ ባለበትም ተቆራርጠህ ሊቆይ የሚችለው ያን ሰውዬ አግኝተህ አውፍታ ስታገኝ ብቻ ነው አለው። ፈልጎ አስፈልጎ ያን አሳ አጥማጅ አገኘው። እግሩ ስር ወድቆ አለቀሰበት። በአላህ ይሁንብህ በቃ ለአላህ ስትል ይቅር በለኝ ብሎ ሲያለቅስበት ማነህ አንተ ብሎ ጠየቀው ይላሉ አሳ አጥማጁ። እኔማ እንደዚህ እንደዚህ አድርጌ በጉልበት አሳ ነጥቄ የሄድኩበት ሰው እንዲህ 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 ደረሰብኝ። ወላሂ እንዲህ ሆነህ እያየሁ አንተን አውፋ ለማለት አላህ ፊት ያስጠይቀኛል። ለአላህ ስል ይቅር ብዬሃለሁ አለው። ግን አንድ ነገር እስቲ ልጠይቅህ፣ ምንድን ነበር እኔ ያን ጊዜ ያን አሳ ስነጥቅህ ለአላህ የነገርከው ነገር አለ ወይ? ምንድን ነበር ያልከው አለው። አዎ ብያለሁ አለው። ምን አልክ? ጌታዬ ይሄን ሰውዬ ኃይሉን በእኔ ላይ እንዳሳየኝ አንተም በሱ ላይ ኃይሉን አሳየኝ ብዬ ዱዓ አድርጌብህ ነበር አለው። ያ ሰው ከዛ በኋላ በየመንገዱ ሰውን አትበድሉ፣ ሰውን ለመበደል የምትፈልጉ ሰዎች እኔን ተመልከቱ እያለ በየአደባባዩ ጮሆ ይዞር ነበር ይባላል።